አንተ ሲጀመር ሰው ለመስበር የተፈጠርክ ሰው ነህ። አሁን ቀጥ ብለህ ውጣልኝ።
ልጄን ግን እፈልገዋለሁ።
ለምን መጣ? ህይወቴን ልበጠበጥ ነው? ምን ልትሰራ መጣ?
አባዬ ነው የሚለኝ። አንተም አባዬ በለኝ ብሎኛል ደግሞ።
አሁን ጉዳዩ እያለቀ ነው እያልኩሽ እኮ ነው ያለሁት ሜሪ።
ነግሬሃለሁ። እባክህ ሂድልኝ፣ ልኑርበት። ሰላማዊ ህይወቴን አትረብሸው። እባክህ ሂድልኝ።
ልጄስ?
እባክህ ልጄን መልስልኝ። የፈለግከውን አደርግልሃለሁ። እባክህን።
ግባሽ። እንግዲህ እንደዚህ ነው።
ቆንጆ።
እንግዲህ አንተ ጋር ሁሉ ሰላም ነው። ስራም ቆንጆ ነው።
ጥሩ።
ባባ ባባ፣
አቤት።
እንዴት ነው ያለኝ የኔ አንበሳ? ደህና ዋልክ? እንዴት ነህ?
ደህና።
እንዴት ነህ? ወይ ዛሬ እንዴት እንደናፈቅሽኝ። ስልክ ደግሞ አልደወልኩልህም፣ በጣም ይቅርታ፣ ስራ በዝቶብኝ ነው። ይቅር ብለሽኛል? አልተቀየምከኝም? እሺ ና ልሳምክ። ደግሞ እቺ ፀጉርሽ ወጣ ወጣ አለች አይደለ? እንደ መጎርመስ ብለሻል። ነገ ፀጉር ቤት እንሄዳለን። እቺን ፏፏ ትላለህ። እሺ። ከዛ ምን ልግዛልህ? ኬክ፣ አይስክሪም? ኬክ ነው የሚሻልህ? እንደዛ ነው። እሺ፣ ህፃን ህፃን ያደርግሻል አንዳንዴ። እንደ ህፃን ነው አይደለም የሚያደርግሽ? ምንም እንዳታስብ እኔ እገዛልሃለሁ። ዛሬ ኳስ ተጫውታለህ። ከዛ መጫወቻ ቦታ እንሄዳለን። ኳስን ትጫወታለህ። የፈለግከውን ጠይቀኝ። እሺ እሺ አንበሳዬ። እሱ ደግሞ አሺ ይባላል። አስጠኝ ነው፣ ጎበዝ አስጠኝ ነው ያመጣልህ። ከዚህ በኋላ ሁሌ ያስጠናል። ተዋውቆ ሰላም በለው።
ታውቃለህ፣ እንዲህ ስታደርገው አባቴ ትዝ አለኝ።
የኔ ጎበዝ አንበሳ የሆነ ልጅ አባቴ ወደድከው አይደለም? ከዚህ በኋላ ሁሌ ነው የምታጠናው። በፈለክበት ሰዓት ያጫውታል። እኔ ደግሞ ትነግረኛለህ፣ አዝናናለሁ። ምንም ሀሳብ እንዳይገባሽ እሺ አባቴ። እድግ በልልኝ። ሄደህ ደብተርን ይዘናና ለእሱ ታሳየዋለህ።
አባ።
ወይ አባቴ።
ምን አይነት ደብተር ነው የማመጣው?
የቋንቋ እንግሊዝኛ አለ አይደለ? እሱን እኔ ይዘና። የኔ አባት ይኸው ደብተርን አሳየው። እሺ።
በቃ እዛ ጋር እንዳጥና። እሺ፣ ይሄ ማጥኛ አይደለም። እናንሳ ጎበዝ።
Hello። አዎ አልቆይም። አሁን ጨርሼ ልመጣ ነው። አዎ እየወጣሁ ነው። ይኸው ከቤት ልወጣ ነው። ይኸው ለባበስኩኝ ጨረስኩ። አዎ አሁን እደርሳለሁ። ኧረ እሺ ትንሽ ደቂቃ ብቻ ጠብቁኝ። እሺ እሺ፣ አዘገጃጁ፣ ሁሉንም ነገር ጨርሱ። በቃ እንደመጣሁ እገባለሁ እኔ። እሺ መልካም መጣሁ። እሺ ቻው።
ትወደኛለህ ባሮኬ?
እኔ ባሮክ አይደለም ስሜ፣ ቅዱስ ሳሙኤል ነው ስሜ።
እና ማነው ስምህ? ኦ ጎበዝ። ለምንድን ነው የልጄን ስም ባርኮት ያላለችው? ምን ያህል እንደምመኝ እያወቀች።
መላጣነት ደስ ሲል እኔም ሳድግ እንደዚህ ማድረግ ነው የምፈልገው።
አትልፋ። ራስህ ስታድግ እንደዚህ እንዳለች።
እሺ።
ስንተኛ ክፍል ነህ?
ሶስተኛ።
Wow ሶስት። ስታድግ ምን መሆን ትፈልጋለህ?
ፓይለት።
Wow ልትበር?
አዎ።
እንደዚህ እንደዚህ
እየጠናሽ ነው? ጥሩ ነው። እየገባህ ነው? ጥያቄም እየጠየቅህ አይደለ? ጎበዝ። እናንተ ደግሞ እሺ፣ እኔ እዚህ ኮሚቴ አድርገው ጠርቶኝ አንድ አስቸኳይ ስብሰባውን ተደወለልኝ። ልበሽ እሺ፣ ባባ እንዳይቀርሽ። አሁን ደርሼ እመጣለሁ።
በቃ ችግር
እኔ ነገሩ አልቆይም። እናቱም እየመጣች ስለሆነ አባቴ ቻው። እሺ፣ ማሚ እየመጣች ነው። እስከዛ በደንብ እወዳለሁ። እሺ፣ እሺ።
አመሰግናለሁ። ችግር የለም።
Surprise ማማ።
እንዴት ዋልክ የኔ ልጅ? ደህና ነህ?
ደህና ነኝ። ማማ ምን ሆነሽ ነው ሰማሽኝ?
ይቅርታ የኔ ልጅ አሳመምኩ።
አጂ ሰጠኝ ታጊው አሺ ይባላል።
ሰላም ነሽ ሜሪ?
ሰላም ነው?
ባባ ና። እናትን በጣም ነው የምትወዳት አይደል?
አዎ በደንብ ነው።
በጣም ደስ ይላል።
አንተም ደግሞ እዚህ በደንብ ስትቆይ በደንብ ትወዳታለህ።
መውደድ ብቻ አፈቅራትም ነበር እንጂ ምን ዋጋ አለው? ጎዶሎ ቀን ለያየን እንጂ። ለነገሩ ማን ያውቃል፣ አገኛት ይሆናል። እኔ የምልህ ባባዬ፣ ሙዝ በጣም ትወዳለህ ሲባል ሰምቻለሁ። ለምን ሄደህ አትገዛም?
ልግዛ?
ለእኔም ለአንተም አንድ ላይ ግዛሽ። ጎበዝ።
ምን ሊሰራ መጣ? ቆይ ምን ፈልጎ መጣ? ከዛ ሁሉ አመታት በኋላ ምን ፍለጋ መጣ? አልገባኝም። ቤተሰቤን ለመበተን ነው? ሰው እንዴት የሰው ቤት ገብቶ ቁጭ ብሎ ይጠብቃል? ምን ማለት ነው ይሄ? ምን አይነት ንቀት ነው? ለምን መጣ? ህይወቴን ልበጠበጥ ነው? ምን ልትሰራ መጣ?
ኧረ እኔ ለዛ አይደለም የመጣሁት ሜሪ።
እና ምን ልታረግ መጣክ? ደግሞ ምን የሚሉት ድፍረት ነው ቤት ድረስ ገብተህ የጠበከኝ?
ሜሪ፣ አንድ ጊዜ ላስረዳሽ።
አሁን ምንም መስማት አልፈልግም። በክብር ውጣልኝ። እኔ እናንተ ምንም የምናወራው ነገር የለንም።
ምን አለ አንድ ደቂቃ ብቻ እንዳወራሽ ብትፈቅጂልኝ።
ነገርኩ፣ መዋረድ ካልፈለግ በክብር ውጣልኝ። ደግሞ አታፍርም ትንሽ? አንድ ደቂቃ ስጪኝ ስትል።
እባክሽ ሜሪ።
እባክህ ውጣልኝ። ልጄ ደግሞ ሰምቶ ሌላ ነገር እንዳይመስለው። ውጣ።
ሜሪ፣ የኔም እኮ ልጅ ነው።
ስለምን ልጅ ነው የምታወራው?
ስለ ባርኮት ልጄ ነዋ።
አሸናፊ ይመስለኛል አሞሃል፣ ወይም ደግሞ የሆነ ችግር አለብክ።
አረ እኔ ሌላ ችግር የለብኝም። አሁን እኮ ሁሉም ነገር ሰላም ሆኗል።
አልመሰለኝም። ለማንኛውም ግን ስለምን ልጅ እንደምታወራ አላውቅም።
ሜሪ ታውቂያለሽ፣ አሁን የእውነት በጣም እድለኛ እንደሆንኩ እየተሰማኝ ነው። አንቺን ለመፈለግ ያልከፈልኩት ዋጋ የለም። ግን በስተመጨረሻ የልጄን ዓይን ፈጣሪ አሳይቶኛል። እባክሽን እባክሽን ከልጄ ጋር ጊዜ እንዳሳለፍ ፍቀጂልኝ።
ትሰማኛለህ? ባርኮት የሚባል ልጅ እኔ የት እንዳለ አላውቅም። ይሄ ቅዱስ ይባላል። አባቱ ደግሞ የሰው ምርጥ፣ የሰው ጀግና፣ ለቤተሰቡ ያለውን ሁሉ የሚሰጥ ነው። ልጄ ከመወለዱ ቀን አንስቶ አብሮት የነበረ ጀግና አባት ነው ያለው። አንተ የምትለውን እኔ አላውቅም።
ሜሪ በጣም እንደጎዳሁሽ አውቃለሁ። እጅግም በጣም እንደሰበርኩሽ አውቃለሁ። ምናልባት ይቅርታ የሚለው ቃል ያንቺን ስብራት እንደማይጠግነው አውቃለሁ። ግን በቃ ሌላ ምንም ነገር ማድረግ ስለማልችል ይቅርታ አድርጊልኝ እባክሽ።
ከልጄ ጋር ትንሽ ጊዜ እንኳን ቢያንስ እንዳሳልፍ ፍቀጂልኝ እባክሽ፣ እባክሽ።
ትሰማኛለህ? ስላለፈ ነገር ማሰብ አልፈልግም። የኔ እናንተ ነገር ድሮ ያበቃለት ነገር ነው። ያ ደግሞ አልፏል፣ የተዘጋ ፋይል ነው። በቃ ሰላማዊ ህይወቴን ባትበጠብጠው ደስ ይለኛል። ምናልባት ያን ያረገዝኩ ስል ጥለኸኝ የጠፋውን ልጅን ፈልገህ ከሆነ ያ የሞተ ጉዳይ ነው።
እሺ ምንም ነገር ብትይ ትክክል ነሽ፣ ግን ቢያንስ ልጄን ባርኮት አትይውም? የኔን ህልም ታውቂው የለ?
ወይኔ ረስቼው። ባርኮት ነው ያልከኝ? ቆይ እኔ የምለው ምን አይነት የጅል አስተሳሰብ ነው? አሁን ጥራውና ለስሙ ላስቀይርልካ። በጣም ጥሩ ትቀልዳለህ። አሁን ይሄን የማይረባ ወሬን ይዘህ ውጣልኝ ከዚህ ቤት።
ሜሪ አትቀልጂ። የመጣሁት ለቁም ነገር ነው።
ቁም ነገር ነው ያልከው? ምን አይነት ድፍረት ቢሆን ነው ከነምን ፈጠሩ ማታውቀውን ልጅን ዛሬ መተህ ስሙን ቀይሪልኝ የምትለው?
ነገርኩሽ፣ ስላለፈው ነገር በጣም ይቅርታ፣ ትልቅ ይቅርታ። አሁን ደግሞ የድሮ አሹ አይደለሁም። ሁሉን ነገር ለማስተካከል ነው የመጣሁት።
ቆይ ልጅህስ ቢሆን እንዲህ ስትል ትንሽ አታፍርም? ይኸውልህ አሁን ውጣልኝ። አንተ ሲጀመር ሰው ለመስበር የተፈጠርክ ሰው ነህ። አሁን ቀጥ ብለህ ውጣልኝ።
የፈለግሽውን በይ፣ ልጄን ግን እፈልገዋለሁ።
ባባ ተነስ፣ ወደ ክፍል ግባ። እሱንም አታውቅም።
ምን እያደረግሽ ነው? ምን አለበት ትንሽ ልጄ ከኔ ጋር ቢያሳልፍ።
አትጩህ። አሁን ቀጥ ብለህ ከቤት ይውጣልኝ።
ሜሪ ትልቅ ስህተት እየሰራሽ ነው። እኔ ማንንም አልነካውም፣ ከማንም ጋርም አላወራውም። Just ከልጄ ጋር ብቻ ትንሽ ጊዜ ለማሳለፍ ነው የመጣሁት።
ልጄ ልጄ አትበል። ማነው የባርኮት ነው ምናምን ያልከው? እዚህ እንደዚህ የሚባል ልጅ የለም። ስማ፣ አንተ ከብዙ ሴቶች ጋር ስለምታሳልፍ ተመሳስሎብህ ይሆናል እዚህ ቤት የመጣኸው።
አንድ ነገር ልንገርሽ፣ የማይሆን ነገር እያደረግሽ ነው።
ቢገባ የማይሆን ነገር እያደረክ ያለው አንተ ነህ።
እልክ መገባባቱን ትተን በሰላማዊ መንገድ ብንፈታው አይሻልም?
ቆይ አልገባኝ፣ ምን ተማምነህ ነው እንደዚህ የምታስፈራራው?
እውነትን ተማምኜ ልጄ የኔ ስለመሆኑ 101% እርግጠኛ ስለሆንኩ ነው።
ቆይ ትንሽ አታፍርም? አፍረት የሚባል ነገር አልፈጠረብህም እንደዚህ ስትናገር?
አንቺ ውስጥሽም ልቦናሽም ያውቀዋል፣ ግን እውነቱን መቀበል አትፈልጊም። ምክንያቱም ትልቅ በደል ስለበደልኩሽ፣ ያን የመሰለ ፍቅራችንን ገደል ከትቼው ስለሄድኩ፣ ሰው በሚያስፈልግሽ ሰዓት ትቼሽ በመሄዴ ለዚህ ሁሉ ምንም ማስተባበያ የለኝም። አሁንም ደግሜ ይቅርታ ብቻ ነው የምጠይቅሽ። የእውነት ከጠየቅሽኝ አይሆንም እንጂ የእኔ ባደርግሽ ራሱ ደስ ይለኛል።
አንተ እውነትም ስለምን እንደምታወራ አታውቅም። ትሰማኛለህ? እየኖርክ ያለሁት እኮ ህይወት ነው።
እሺ ልጄስ?
ይቅርታ፣ አሁን ውጣልኝ ከዚህ።
ስለዚህ በሰላማዊ መንገድ ከልጄ ጋር እንደሆነ አትፈልጊም ማለት ነው?
ቆይ አንተ እንዴት ነው የምታስበው? አሁን ሌላ ነገር ሳይፈጠር በክብር ከዚህ ውጣልኝ።
አንድ ነገር ልንገርሽ፣ ስራዬን እቀጥላለሁ። ልጄንም እስከምፈልግበት ቀን ድረስ አብሬ እሆናለሁ። ነገ ሲያድግ እውነቱን ሲያውቅ አባቴ ሲል አንድ ቁም ነገር እንደሰራሁለት እንዲያውቅ እፈልጋለሁ።
አሸናፊ ውጣልኝ አልኩህ፣ ውጣልኝ፣ ውጣልኝ እያልኩህ እኮ ነው።
ሜሪ፣ ሜሪ፣ አንድ ጊዜ ስሚኝ።
ሂድልኝ፣ ልሰማህ አልፈልግም። እባክህ ሂድልኝ፣ ልኑርበት። ሰላማዊ ህይወቴን አትረብሸው፣ እባክህ ሂድልኝ።
ሜሪ፣ ምን ሆነሻል? ሰላም ነኝ ነበር።
እንዴት ነህ? ደህና ነህ?
ማንን ነው ደግሞ ሄደለኝ የምትይው?
አይ የባባ ጓደኛ እኮ መጥቶ እዚህ ካልወጣ ሲለው።
ይህ ልጅ በቃ አስቸጋሪ አይደለም? ካልሆነ ለወላጆቹ ልንገርለት እንዴ?
አይ አያስፈልግም፣ እሱን ተው።
ደግሞ አይንሽ ምንድን ነው? አልቅሰሻል እንዴ?
አይ አላለቀስኩም። ጉንፋን፣ የኔን ጉንፋን ታውቀው የለ?
ኧረ እንደሱ ከሆነማ ቀሽር እዘጋጅለታለሁ።
እሺ የኔ ባል በቃ። እኔ የምለው ሳሚ፣ እንዴት እኔን ሳትጠይቀኝ አስጠኝ ትቀጥራለህ?
ተነጋግረናል ብዬ ነው።
ታዲያ ይሄን ልጅ ይዘህ ትመጣለህ? ምንም እኮ ደስ አይልም። በዛ ላይ ልጅ ያመናጭቃል። ስንት ጎበዝ ሴት አስጠኞች እያሉ ለምንድን ነው ይሄን ይዘህ የመጣው? ሲጀመር ነው የታወቀው።
ይህ መጀመሪያ በነግርሽ ይሻል ነበር ማለት ነው።
አዎ በጣም ነው የተናደድኩት። በዛ ላይ ባባዬ በዚህ ሰዓት ብዙም ጥናት አያስፈልገውም። ይሄን ያህል የሚያስጨንቅ ነገር አይደለም።
እንዴ ሜሪ፣ አንቺ አይደለሽም እንዴ እኛ ስራ ስለሚበዛብን ከአሁኑ ቤቢ ትምህርቱ ላይ ጎበዝ እንደሆን ከስር መሰረቱ መስመር ማስያዝ አለብን ያልሽ?
አዎ፣ ግን በዚህ ልክ አስቸኳይ መሆን አልነበረበትም።
እኔማ አንድ ጓደኛዬ ነው፣ በጣም ጎበዝ አስጠኝ ነው፣ በዛ ላይ 2 ዲግሪ ያለው የቤተ ክርስቲያን ሰው ነው ስለኝ ባባ ጥሩ አስጠኝ ያገኘ ብዬ አቻኩዬ አምጥቼ ያስጀመርኩት።
እኔ ግን ከጠየቀኝ ምንም ደስ አላለኝም። ሲታይ ራሱ ያስፈራል። ከቻልክ ሌላ ሰው ይቀየር።
በቃ ችግር የለውም፣ ይህ ቀላል ነገር ነው። ባባ እኔን ጠይቀውና ካልተመቸው ይቀየራል። እንዳልሽው ሌላ ሴት አስጠኝ እንፈልጋለን።
አዎ ሳሚ፣ ከቻልክ ሌላ አስጠኝ ይፈልግለት። እኔ ልጄ ምንም እንዲሳቀቅ አልፈልግም። እኔ ራሴ ልጄን ጥዬ ስራ በመሄድ ራሱ።
ሜሪ፣ ስራ መስራትሽ ግዴታ ነው። ደግሞ አንቺ ምርጥ እናት ነሽ። ለባባ የከፈልሽን ዋጋ ማንም እናት አትከፍልም። ስለዚህ በዚህ ምንም ቅር ልልሽ አይገባም። ቆይ ባባ ምን ጎደለው? ምርጥ አባት ምርጥ እናት አለው።
እውነት ነው፣ ምርጥ አባትማ አለው።
እና ትጠረጠሪያለሽ እንዴ በአባቱ?
እንዴ ለምንድን ነው የምጠራጠረው? ምን ማለት ነው ደግሞ እሱ?
ያው በምርጥነቱ ማለት ነው።
ኧረ አልጠራጠርም። አንተን የሰጠኝን ፈጣሪ ሁሌ ነው የማመሰግነው። አንተ ምርጥ አባት ብቻ ሳትሆን ምርጥ ባልም ነህ።
ዛሬ ግን አድናቆቱ በዛብኝ።
ሁሌም ነው የምወድክ፣ ሁሌም ነው የማደንቅክ፣ ሁሌም ነው ደግሞ የማፈቅርክ። ምንም ነገር ቢፈጠር አንተን ማጣት አልፈልግም። ከአንተ መለየትም አልፈልግም።
እንዴ አረ ምንድነው ዛሬ motivation ተናጋሪ እየመሰልሽኝ ነው።
ሳሚዬ፣ ባባ ይሙት ከልቤ ነው።
ሜሪ ችግር አለ እንዴ? ቆይ የሆነ የደበቅሽኝ ነገር አለ?
አረ ምንም የለም።
አይ እኔ ግን አልመሰለኝም።
ምንም የለም ሳሚዬ፣ አታስብ።
እና ዝም ብሎ ከመሬት ተነስቶ አድናቆት፣ ምንም ብፈጠር ከአንተ መለየት አልፈልግም ምናምን ማለት አዲስ ባህሪ ነው።
ፍቅሬን የገለጽኩልህ።
የሆነ የደበቅሽኝ ያስጨነቀሽ ነገር እንዳለ ተሰምቶኛል። የኔ ፍቅር በደንብ ነው እሺ የማውቅሽ። ዓይንሽ ላይ ያስታውቃል።
ጉንፋን ይሆናል። ምንም አልሆንኩም።
አልመሰለኝም፣ ግን አላስጨነቀሽም ይሆን? ባባ ባባዬ።
አቤት አባቴ።
ባባዬ፣ አስጠኚው እንዴት ነው? ይቀየር ወይስ ይቀጥል?
እኔ ወድጄዋለሁ። ከፈለጋችሁ ግን መቀየር ትችላላችሁ።
ሲያስጠና እንዴት ነው? ያስፈራል እንዴ?
ኧረ አያስፈራም። ደግሞ እያሳቀኝ ነበር። የማስጠናቸው ልጆች ደግሞ አባዬ አባዬ ነው የሚሉኝ። አንተም አባዬ በለኝ ብሎኛል ደግሞ።
አየሽ አይደል ቤተሰባዊ ነገር አለው ያልኩሽ ለዚህ ነው። ባባዬ ግባ በቃ አንተ።
ሳሚ ለምን አሰማኝም? ነገርኩህ አይደል እንዴ? ልጄ ተሳቆ ሊሆን ይችላል። ምን አለ እሱን አባራ ሴት አስጠኝ ብታመጣ።
እሺ ተረጋጊ፣ ችግር የለውም። አሁን ደውዬ እነግረዋለሁ። Hello እሹ፣ ሰላም ዋልክ?
ሰላም ነው ሳቢ።
ይቅርታ እሹ፣ አሁን ከሜሪ ጋር አወራንና ባባም ክረምት ስለሆነ ትንሽ ይረፍበት ጥናት አያስፈልገውም ስለተባባልን ይቅርበት ብለን ነው። የዚህን ወር ክፍያ እንድከፍል አካውንትን ብትልክልኝ።
ስንት ነገር አውርተን በአንድ ቀን ይቅር ማለት ወይስ ባርኮት አልወደደኝም?
ባርኮት ነው ያልከኝ?
አይ ይቅርታ ባባ ማለቴ ነው።
ኧረ እሱ በጣም ደስተኛ ነው። ያው እናቶችን ታውቂ የለ እንዴ ከሜሪ ጋር ስናወራ ልጆቻቸው እንዳይጨነቁ ነው የሚፈልጉት።
ለምን ይጨነቃል? ለእኔም እኮ ልጄ ነው።
እሱማ ልክ ነህ። እኔ እንደውም ልጄ ሌላ አባት አገኘ እያልኩ ነበር፣ ማለቴ ከደስታው አንጻር።
እሺ ችግር የለውም። በእናንተ ውሳኔ እኔ አልገባም።
በቃ አሁን አካውንት ላክልኝና አሁን አስገባልሃለሁ።
አመሰግናለሁ ሳሚዬ። እኔ ልጆችን የማስጠናው ለገንዘብ ብዬ ሳይሆን ልጆች ጋር የተሻለ ነገር ለመፍጠር ብዬ ነው።
እሺ ይቅርታ ግን እሺ።
ችግር የለውም።
እኔ ግን ደስ እንድለኝ አካውንትን ብትልክልኝ። እንግዲህ እምቢ ካለኝ ምን ይደረጋል?
አይ ጥሩ አድርገሃል። መጣሁ በቃ ወደ ውስጥ ልግባ ነኝ።
ሄሎ፣
ይሻላል።
ይቅርታ ማን ልበል?
አሹ ነኝ። ጭራሽ የልጅ ስራ ትሰሪያለሽ እንዴ?
ምን ማለት ነው?
አሁን ሳሚ ጋር ሄደሽ አስጠኝነቴ እንዲመለስ አድርጊ። አለበለዚያ የድሮ ፎቶአችንንና የልጄን ፎቶ ለጥፌ አፋልጉኝ ነው የምለው።
ቆይ አንተ ልጅ ግን ምንድን ነው ሀሳብህ?
ነገርኩሽ እኮ አንቺን የሚጎዳ ነገር ምንም ነገር አላደርግም። እኔ የምፈልገው ከልጄ ጋር ጊዜ ማሳለፍ ብቻ ነው።
ስለምን ልጅ ነው የምታወራው?
እንደዛ ከሆነ የምታስቢው በ30 ደቂቃ ውስጥ ወደ ስራዬ እንድመለስ ካላደረግሽኝ ፌስቡክ ሁሉ በአፋልጉኝ ነው የሚጨናነቀው።
ቆይ አንተ ግን ምን አይነት ጨካኝ ነህ? ሄሎ ሄሎ፣